ጤና ይስጥልኝ። ይህ የሪፖርተር ቴሌቪዥን ዜና ነው። ዜናውን የማቀርብላችሁ ዜማ ወርቅ ሽበሺ ነኝ። በአፍሪካ ህብረት ቅጥር ግቢ ውስጥ የሚቆመው የአጼ ኃይለሥላሴ ሐውልት ጠቅላይ ሚኒስትር ዶክተር አብይ አህመድና የሌሎች አገሮች መሪዎች በሚገኙበት ተመርቆ ይፋ እንደሚሆን የውጭ ጉዳይ ሚኒስቴር ቃል አቀባይ አስታወቁ። ሐውልቱ ተመርቆ ይፋ የሚሆነው ከጥር 30 ቀን 2011 ዓ.ም ጀምሮ በአዲስ አበባ በሚካሄደው የአፍሪካ ህብረት 32ኛው የመሪዎች ስብሰባ ወቅት እንደሆነ ቃል አቀባዩ አቶ ነቢያት ጌታቸው አክለው ገልጸዋል። ከዚህ በተጨማሪም ቃል አቀባዩ ሐሙስ ጥር 23 ቀን 2011 ዓ.ም ስለተጠናቀቀው የኢትዮ ጅቡቲ የጋራ ሚኒስትሮች ኮሚሽን ስብሰባና ውጤቱ፣ በሚኒስቴር መስሪያ ቤት ውስጥ ጥረት ከተለያዩ አገሮች ስለተመለሱ የኢትዮጵያውያን ጉዳይ እንዲሁም ከመጪው ሳምንት ጀምሮ ስለሚከናወነው የአፍሪካ ህብረት የመሪዎች ጉባኤ ማብራሪያ መስጠታቸውን ነአምን አሸናፊ ዘግቧል። የአዲስ አበባ ከተማ አስተዳደር ለ7780 ነጋዴዎች የግብር ዕዳ ምህረት ማድረጉን የከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ አስታወቁ። ምክትል ከንቲባው የአስተዳደሩ ገቢዎች ባለስልጣን በጠራው ከተማ አቀፍ የታክስ ንቅናቄ መድረክ ላይ እንዳስታወቁት፣ ከ2003 ዓ.ም ጀምሮ የተጣለባቸው ግብር ከአቅማቸው በላይ በመሆኑ እንዲታይላቸው ሲጠይቁ ለቆዩ 6000 ነጋዴዎች እንዲሁም በግብር ይግባኝ ተከራክረው የተፈቀደላቸው 1780 ነጋዴዎችም ምህረት እንዲደረግላቸው ካቢኔያቸው ወስኗል። በቅርቡ በገቢዎች ሚኒስቴር ግዴታዬን እወጣለሁ መብቴንም እጠይቃለሁ በሚል መርሃ ግብር የተጀመረው አገር አቀፍ ንቅናቄ አካል የሆነውን የከተማውን ንቅናቄ ያስጀመሩት ምክትል ከንቲባው አስተዳደራቸው መሰረታዊ ለውጥ የሚያመጡ የታክስ ሪፎርሞች መጀመሩንም ገልጸዋል። የታክስ ሪፎርም እርምጃዎቹ ማንኛውም የከተማ ግብር ከፋይ በፍላጎቱ ላይ የተመሰረተና መክፈል የሚችለውን ብቻ እንዲከፍል እንደሚደረግ ምክትል ከንቲባው ይፋ አድርገዋል። ከዚህም በተጨማሪ ከተማው የሚገባውን ግብር እንዲሰበስብ የትኛውም ግብር ከፋይ ፍትሐዊ ግብር የሚጠየቅበት አሰራር ተዘርግቷል ያሉት አቶ ታከለ፣ ለመንግስትም ሆነ ለነጋዴው ሳይወግን በፍትሐዊነትና ያለ አድሎ መፍትሄ የሚሰጥ የግብር ይግባኝ ኮሚሽን እንደተቋቋመ ማስረዳታቸውን የዘገበው ብርሃኑ ፈቃደ ነው። በቅርቡ በከተማ ደረጃ የታክስ ንቅናቄ የጀመረው የአዲስ አበባ ከተማ አስተዳደር የሪል ስቴት ኩባንያዎች ያለባቸውን ውዝፍ ዕዳ እንዲከፍሉ ጠየቀ። በአዲስ አበባ ከተማ አስተዳደር 130 የሪል ስቴት ኩባንያዎች የሚገኙ ሲሆን፣ የአዲስ አበባ ከተማ ገቢዎች ቢሮ ባካሄደው ጥናት ስድስት ሪል ስቴት ኩባንያዎች ብቻ በአግባቡ የቤት ግብር መክፈላቸውን ማረጋገጡን አስታውቋል። የቤትና የቦታ ግብር አንዱ የንብረት ግብር አይነት ሲሆን፣ የግብር አሰባሰብን አስመልክቶ በወጣው ደንብ መሰረት በቤቱ ዓመታዊ ኪራይ ግምት ላይ በመመስረት እስከ 600 ብር ዓመታዊ ኪራይ ያላቸው 1%፣ ከዚህ በላይ ዓመታዊ ኪራይ ያላቸው ደግሞ 4.5% መክፈል ይኖርባቸዋል። የሪል ስቴት ኩባንያዎቹ በበኩላቸው እነሱ መክፈል የሚጠበቅባቸው የሊዝ ክፍያ ብቻ እንደሆነና ከሪል ስቴት ኩባንያ ቤት የሚገዙ ግለሰቦች ካርታውን ካገኙ በኋላ የቤትና የአፈር ግብር የመሳሰሉትን መክፈል እንዳለባቸው ጠቁመዋል። የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ ኃላፊ አቶ ሽሰማ ገብረስላሴ በበኩላቸው የሪል ስቴት ኩባንያዎች የገነቡትን ቤት ለተጠቃሚዎች ካዞሩና ካሳወቁ ግብሩን የሚከፍሉት ተጠቃሚዎቹ ናቸው ማለታቸውን የዘገበው ውድነህ ዘነበ ነው። የፌዴራል ጠቅላይ አቃቢ ሕግ የቀድሞ የሶማሌ ክልል ፕሬዝዳንት አቶ አብዲ መሐመድን ጨምሮ በ47 የክልሉ የተለያዩ የስራ ኃላፊዎች ላይ ረቡዕ ጥር 22 ቀን 2011 ዓ.ም በፌዴራል ከፍተኛ ፍርድ ቤት አራተኛ ወንጀል ችሎት ክስ መሰረተ። ተከሳሾቹ ከሐምሌ 26 እስከ 30 ቀን 2010 ዓ.ም ድረስ በክልሉ ጅግጅጋ ከተማን ጨምሮ በተለያዩ ዞኖችና ወረዳዎች በፈጠሩት ግጭት 59 ሰዎች እንዲገደሉ አድርገዋል ሲል አቃቢ ሕጉ በክሱ አስፍሯል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የእምነት ተቋማት፣ የመንግስት ተቋማት፣ የግለሰቦች ቤቶችና የተለያዩ የንግድ ተቋማት ተቃጥለው እንዲወድሙ በማድረግ ከ412 ሚሊዮን ብር በላይ ጉዳት ማድረሳቸውን እንዲሁም በክልሉ ውስጥ የሚኖሩ ሌሎች ብሔር ብሔረሰቦች ከአካባቢው ተፈናቅለው እንዲሰደዱ ማድረጋቸውንም አቃቢ ሕግ ጨምሮ ገልጿል። ዘገባው የታምሩ ጽጌ ነው። ለጣና በለስ ቁጥር 1 ስኳር ማምረቻ ፋብሪካ የሚያገለግል የኃይል ማመንጫ power plant ግንባታ ግዢ ጋር በተያያዘ ከ422 ሚሊዮን ብር በላይ ጉዳት በመንግስት ላይ አድርሰዋል የተባሉ ሶስት የብረታ ብረትና ኢንጂነሪንግ ኮርፖሬሽን ሜቴክ የተለያዩ የቀድሞ ኃላፊዎችና አንድ ቻይናዊ በሌለበት ክስ ተመሰረተባቸው። ኃላፊዎቹ ክሱ የተመሰረተባቸው የኃይል ማመንጫውን ለማስገንባት ግዥ ሲፈጽሙ የኮርፖሬሽኑን የግዥ መመሪያን መከተልና በግልጽ ጨረታ አወዳድረው መሆን ሲገባው መመሪያውን በመጣስና በጥቅም በመመሳጠር በተጋነነ ዋጋ ውል በመግባታቸውና ለዋስትና መያዝ የሚገባቸውን ገንዘብ ሳይዙ ሙሉ ክፍያ በመፈጸማቸውና ጉዳት በማድረሳቸው ነው። በመንግስትና ሕዝብ ላይ ጉዳት አድርሰዋል ተብለው ክስ የተመሰረተባቸው ብርጋዴር ጀነራል ጠና ቁርንዲ፣ ሌተናል ኮሎኔል አሰፋ ዮሐንስና ሻለቃ ክንዳያ ግርማይ ሲሆኑ በሌሉበት ክስ የተመሰረተባቸው ቻይናዊ ደግሞ ዩሃን ሃን ናቸው። ዘገባው የታምሩ ጽጌ ነው። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።